ውጪ፣ ጠጉሯ እዛ ታች። ይሄ ሰውዬ ከምኞተ ኃጢአት ይነጻል? በዓይኑ አይቶ የተመኛትን አመነዘረባት ነው የሚለው ማቴዎስ 5 ቁጥር 27 28። ስለዚህ በዚህ ምክንያት ራቁት መጠመቅ አይቻልም። ሌላው ብጃማ አንሶላ ለብሶ በታደረ ልብስ መጠመቅ አይቻልም። ይህንን አሁን ያልኳቸው ለብሶ ቤተ ክርስቲያን አይኬድም። ሁለቱም ጾታዎች የታጠበና አዲስ መጠመቂያ ልብስ ቢኖራቸው ይመረጣል። ሴቶቹ እንዳልኳቸው ሁለቱንም ለብሰው፣ ምክንያቱም በሚያስጯቸው ሰዓት አንድ ብርግድግድ ሲሉ አንድ ቢቀደድ ምንድን ነው የሚሆነው? ፓንቱ ካለ ሰብሰብ ማድረግ ይቻላል። ካህኑ ማጥመቂያ ክፍሉ ብቻውን እንዳይገባ አምስት ሰው አጠገቡ እንዲኖር ያስፈልጋል። ከተጠማቂዎቹ በስተጀርባ ሶስት ሰው፣ አንዱ ጭንቅላት ይዛሉ፣ ሁለቱ እጅና እጅ ይዛሉ፣ ሁለቱ ከግርጌ እግር አጠላልፈው ለየብቻ ይዛሉ። አምስት ሰው አጠገቡ ሳይኖር ቤተ ጥምቀት ውስጥ እንዳይገባ። የእናቴ ከባድ ነው አደጋው በአሁኑ ሰዓት።
ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። የልዑል እግዚአብሔር ቤተሰቦች ለዛሬ ቀን እንኳን ደረሳችሁ። የሮዛ ሚዲያ ቤተሰቦች ሁላችሁ ሙስሊም እህቶችም ወንድሞችም እንዴት ናችሁ? እንኳን ለጳጉሜ 2 ዋዜማ ወደ ሶስተኛው ደረሳችሁ። በሰላም ደግሞ ለ2017 በሰላም ያደርሰን። ለዚህም ያልደረሱ አሉ። እኛም ደግሞ ለዚህ ስለደረስን እግዚአብሔር ይመስገን። ያሌሉትም ባሉበት ሰላሙን እንመኛለን ማለት ነው። እና እንኳን ለዚህ ቀን ደረሳችሁ ላለው የዛሬ ምንባቤ የክፉ ቀን ተመስገን በል የሚል ነው። አብረን እናነባለን። የተለያዩ ነገሮችንም አብረን እናያለን ማለት ነው። በስተመጨረሻ ላይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክፉ ቀን ተመስገን። አንዱ ሰው የሰው ልጅ ሕይወት ውጣ ውረድ የበዛው ነው ሲሉት የኔ ሕይወት ታዲያ ምነው ውረድ ብቻ ሆነብኝ፣ ውጣው የታለ አለ ይባላል። ይህ ሰው እውነት አለ። አንዳንዴ የሰው ልጅ መከራው በመከራ ተወልዶ በመከራ ኖሮ በመከራ ሲያልፍ እንመለከታለን። በሕይወታችን ውስጥ መከራቸው ከመብዛቱ የተነሳ ምን ነው ባለፈላቸው ብለን የምንለምንላቸው ሰዎች አይጠፉም። በዚህን ጊዜ ብርቱ ትግል የሚሰጠው ለብርቱ ወታደር ነው የሚባለውን እያሰብን እንጽናናለን። በእርግጥ ትግሉ የሚመጣው ከእግዚአብሔር ብቻ አይደለም። ይህንን ደግሞ ከኢዮብ ታሪክ በላይ የሚያስረዳን ላይኖር ይችላል። ጻድቁ ኢዮብ ሰይጣን የሚቀናበት፣ ሰዎች ለመሆን የሚመኙት፣ እግዚአብሔር ደግሞ እጅግ የሚወደው ሰው ነበር። ሰዎች የሌሎች ሰዎችን ሙገሳ በሚፈልጉበት ዓለም ከፈጣሪው ዘንድ በምድርም ላይ እንደ እርሱ ፍጹማን ቅን፣ እግዚአብሔርን የሚፈራ፣ ከክፋት የራቀ ሰው የለም። መጽሐፈ ኢዮብ ምዕራፍ 1 ከቁጥር 8 ተብሎ የተመሰከረለት ነው። በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋትም የራቀ ሰው የለም። መጽሐፈ ኢዮብ ምዕራፍ 1 ከቁጥር 8 ተብሎ የተመሰከረለት ነው። ይህ መሆኑ ግን ከመከራ አልሸገሸገውም። ከ10,000 በላይ የሆኑት ከብቶቹ የተወሰኑት ተማርከው፣ የተወሰኑት ተገለው፣ የተቀሩት ደግሞ ከሰማይ በወረደ እሳት ተበልተው መጥፋታቸው ተነገረው። ሶስቱንም መርዶ የሰማው በተከታታይ ከመሆኑ የተነሳ በመጽሐፍ ቅዱስ ላይ እርሱም ገና ሲናገር ሳለ ሌላ መጥቶ እንዲህ አለው እያለ ተገልጿል። አንዳንድ መርዶዎች የቀድሞውን መርዶ ሰምተህ እስክትጨርስስ እንኳን አይጠብቅህም። ኢዮብ ይህንን ሁሉ ሰምቶ መጮህ ሳይጀምር ሌላው ደርሶ ልጆቹ የነበሩበት ቤት በድንገተኛ ነፋስ ተንዶ 10ሩም ልጆች እንደሞቱ ነገረው። ይህ ሁሉ ሆኖበት ኢዮብ ምን አለ? መጎናጸፊያውን ቀዶ ራሱን ተላይቶ በምድር ተደፍቶ ሰግዶ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር እንደፈቀደ ሆነ፣ የእግዚአብሔር ስም የተመሰገነ ይሁን። መጽሐፈ ኢዮብ ምዕራፍ 1 ከቁጥር 21 ብሎ እግዚአብሔርን አመሰገነ። ንብረቱን ሁሉ ያጣው ኢዮብ እግዚአብሔርን አከበረ። 10 ልጆቹን በአንዴ የተነጠቀ በምድር ላይ ሰግዶ እግዚአብሔርን አመሰገነ። ልጆቹን ሁሉ ልጆቿን ሁሉ በማጣቷ የወላድ መካን የሆነች የኢዮብ ሚስት ወደ ባሏ ስትመጣ ጤናውን ሳይቀር አጥቶ ከራስ ጸጉሩ እስከ እግር ጥፍሩ በቁስል ተሸፍኖ አገኘችው። ደህና መካሪ መስላ እግዚአብሔርን ስደብና ሙት፣ መጽሐፈ ኢዮብ ምዕራፍ 2 ከቁጥር 10 አለችው። ብዙዎቻችን ብንሆን እውነትሽን ነው፣ በጽድቅ ሆኜ በነበርኩበት እንዴት እንዲህ ያደርገኛል ብለን ለስድብ አፋችንን በከፈትን ነበር። ኢዮብ ግን ቀና ብሎ አይቷት አንቺ ከሰነፍ ሴቶች አንዲቷ እንደ አንዲቷ ተናገርሽ ብሎ ገሰጻት። ከዚህም በኋላ ለሁላችንም ምክርና መጽናኛ የሚሆን ነገር እንዲህ ሲል ተናገረ። ከእግዚአብሔር እጅ መልካሙን ተቀብለን ክፉውን ነገርስ አንታገስምን? መጽሐፈ ኢዮብ ምዕራፍ 2 ከቁጥር 10። ከእግዚአብሔር እጅ መልካሙን ከተቀበልን ክፉን አንታገስምን? ይህ ጥያቄ ለሁላችንም ነው። ከእግዚአብሔር እጅ መልካሙን ከተቀበለን ክፉን አንታገስም። እግዚአብሔር በሕይወታችን ውስጥ ባሉ ስኬቶች ብቻ መመዘን አይበቃንም። እግዚአብሔር ቢከፋም ቢለማም ቢደላም ቢጨንቅም የሚመለክ ታላቅ አምላክ አይደለምን? እግዚአብሔር ሆይ ለውጣውም ለውረዱም ተመስገን። ፍሬሕይወት ገብረ ዮሐንስ ጸሐፊ። እናመሰግናለን ወንድማችን፣ ጸጋውን ያብዛልህ፣ ቃለ ሕይወት ያሰማልን። እኛም ከሰማነው ተግባራዊ የምናደርግ ይንሁን፣ አሜን።
እና በተካሄደ የተዋናዮች ሽልማት ላይ ምርጥ ተዋናይ ተብዬ ተሸለምኩኝ።
እና በቀጣይ ደግሞ ሌላ አሳያችኋለሁ። ወንድማችን አርቲስት ተስፉ ብርሃኔ ያው ሽልማቱን ለቃጽላ ማርያም አስገብቷል ማለት ነው። እና እግዚአብሔር አምላክ የሁላችንም ይስማን። እሱ ከነበረበት ሱስ ወጥቶ ለዚህ በቅቷል። እንዲሁም ወንድም አያሳጣችሁ ማለት ነው። እንደዚህ አይነት ወንድም ማለት ነው። ስሙ ጠፋኝ። ሚሊዮን ብርሃኔ ሳ እና ደስ ይላል። ለእናንተም እንደዚህ አይነት ይስጣችሁ፣ እንደዚህ አይነት ህይወት እላለሁ ማለት ነው። እና ስለ ሁሉም ነገር እግዚአብሔር ይመስገን ማለቱ የተሻለ ነው። 2016 የመጨረሻ አካባቢ ላይ ማለት ነው። እና 2016 መጨረሻ ላይ ይሄ ልጅም ወደ ኦርቶዶክስ ተዋሕዶ ሃይማኖት ተመልሷል። እንኳን ደስ አላችሁ።
አርፍዶ የመጣ አይገባም አትበሉ፣ አይገባም አትበሉ፣ አባክኖ የመጣ
እና ደስ ይላል። ሁላችሁም ከስህተት ከሃይማኖት ብቻ ሳይሆን ከተለያየ ስህተት የምንመለስበት ከመጥፎ ከውሸት ከሁሉ ከሱስ ያላችሁ የምትወጡበት ዘመን ያደርገላችሁ። ምኞታችሁ የሚሳካላችሁ ስኬታችሁ ወደ ሀገር መግባት የምትፈልጉ እንድትገቡ ከዚሁ ምኞቴን እገልጻለሁ። ደስ ብሎናል። አርፍደህም አይደል እግዚአብሔር በፈቀደ ሰዓት ተመልሰሃል። እንደዚህ ደግሞ ሳያውቁ የሄዱትንም በቸርነቱ ይመልስልን። አሜን በሉ። እያወቃችሁ ሄዳችሁትን ችግር የለውም። እሱ ስታውቁ ትመለሳላችሁ። የእውቀት ማጣት ነው። ሃይማኖት መቀየር ማለት የእውቀት ማነስ ነው እንጂ ሃይማኖታችንን ሁላችንም አጥብቀን ካወቅን ሃይማኖት አንቀይርም። ድርጅት አይደለም እዚህም እዛ የምንረግጠው ማለት ነው። ሃይማኖት አላስ አንዲት ነች። ይቅርታ አረብኛ ስለገባብኝ ማለት ነው። ሁላችሁም ሃይማኖታችሁን አጥብቃችሁ ያዙ። ባትሄዱ ባትመለሱ አልልም። እሱ እግዚአብሔር የፈቀደው ስለሆነ ወንድማችን እንኳን ተመለስክ፣ ደስ ብሎናል። ሌሎቹንም እንደዚህ በነካጅህ መልሳቸው እና እግዚአብሔር ይመልስልን። እመቤቴ ማርያም ካንተ ትሁን። አሁንም ደግሞ ታጽና ነው የምለው። ሌላ ምን ይባላል? ሌላ በርቶላችሁ ማለት ነው። ሁላችሁም የራሳችሁን ሃይማኖት አጠንክራችሁ ያዙ ነው የምለው። በሃይማኖት ቀልድ የለም እና በ2017 እንግዲህ ይሄ አለ መጨረሻ አካባቢ ላይ ትላላችሁ። ሁላችሁንም የምኞታችሁን ያሳካላችሁ። ቸር ሰንብቱ።